እንኳን ደስ ያለሽ። እዛ ጋር ቦርድ ላይ ሳይ የደረደርሽውን አይቼ እኮ በቃ ገርሞኝ እኮ ነው።
ስራዬ መማር ነው አይደል? አላስ
እኛ እኮ ደስ ብሎ አይደል እንደኛ ደስ ብሎ። ኧረ ገዝሻ ምንድን ነው?
እዚህ ግን በእናትህ
ገዝዬ ምን አልኩኝ ገዝዬ?
ምንድን ነው የምትለው?
ኧረ በእናትህ።
እና ምንድን ነው የምትሉት? ምን ሆናችሁ ነው እንደዚህ?
ኧረ ገዝዬ 300 ብር እኮ ለዛሬ ብቻ 300። ኧረ ገዝዬ 300።
እሺ በቃ ያው 100 ብር ብቻ ነው ያለው።
እሱ ያቺን አንዷን በቃ ጨምሪያትና በቃ።
ኧረ እባክህ።
ምን አለ ገዝዬ?
ትወስዳለህ አትወስድም?
ገዝዬ ወይ ከ ATM ዋናው።
ኧረ ከ ATM በሆነ ባልሆነ ATM አለ።
ከ ATM ዋናው ገዝዬ።
ይሄንም እንዳልነሳ።
ኧረ ገዝዬ ገዝዬ።
እንዴት ነው? አላማረብኝም?
አስተማሪዎቹም እንዳንቺ አልዘነጡም።
የእውነት ቆንጆ ሆነሻል። አንደኛ።
ምን ታደርጊዋለሽ? አባቴን ገንዘብ ላክልኝ ብዬ text አድርጌለታለሁ። ማናግረው ጉዳይ ስላለ ያው ይልክልኛል። ታውቃላችሁ። እስከዛ ገንዘብ የሚያበድረኝ ያው ተመላሽ ነው።
ወይኔ ርብቃ፣ የእውነት ነው የለኝም።
እንዴ እሱ ምን ላደርገው ነው?
ከካምፓስ መባረርሽ እንደሆነ ቦርድ ላይ ተለጥፏል። ለምን ብለሽ ልትቀበያቸው ነው?
ማን ተባረርኩ ይላል። አንደኛ ትምህርቱ ጥራት የለውም፣ የግል ዩኒቨርሲቲ አስገባኝ ይለዋለሁ። ሁለተኛ የመንፈስ ጭንቀት ያዘኝ፣ በጣም ተጨናነኩኝ፣ ለዛ እረፍት ፈለግኩ እለዋለሁ። ሶስተኛ ወንድ አስተማሪዎች፣ አዎ እንደውም እሱ ሳይሻል አይቀርም፣ ወንድ አስተማሪዎች በጣም አስቸግሩኝ እለዋለሁ። ከዛ ወጥቼ ከአባቴ ጋር ቢዝነስ ጀምራለሁ።
ነገሩ ትምህርት ለሁሉም ስለማይሆን ሌላ ነገር መሞከርሽ ጥሩ ነው።
ሰው የሚማረው ለገንዘብ አይደል? እኔ አንቀባሮ የሚያኖር አባት አለኝ።
አንቀባሮ የሚያበላሽ አባት።
ምን department ነው? ና አንተ ሂድና ጥራላት።
አይ የ department ኡ ልጅ እሱ ነው።
ና ና አንተ ሂድና ጥራላት። እሺ መታወቂያ እሱ ኑ እናንተ። እሺ ህግ department ሄዳችሁ ርብቃን ጥሩላችሁ። እርስዎ እዚህ ጋር መኪናዎትን አቁሙትና ከእርሷ ጋር እዛ ጋር ግቡ።
የት ሆነሽ ነው?
ምንድን ነው?
አባትሽ እኮ መጥቶ አንቺን እየፈለገ ነው።
ወይኔ አባቴ የት?
አዎ አንደኛ በር።
መጣሁ። ወይኔ አባቴ።
ገዛኛም በሉ።
አቤት።
ማዙካ ይፈልጋል አባት።
የኔ?
አዎ በር ላይ አለች።
ወይኔ ጉዴ ልብሴ።
ጤና ይስጥልኝ።
ጤና ይስጥልኝ።
አንተም እንደኔ ልጅ ፍለጋ ነው የመጣኸው?
አዎ፣ የህግ ተማሪ ናት።
6 ኪሎ ዩኒቨርሲቲ።
እሺ።
ጅማ እንደው ዱካው ጥፍት ሲልብኝ እኮ ነው ከየትና ከየት ድረስ የመጣሁት።
እኔም ልጄን በስልክ ነው የማገኛት። ዛሬ ድንገት surprise ላርጋት ብዬ መምጣቴ ነበር።
ምን አልከኝ?
ድንገት ላስደስታት መምጣቴ ነበር።
ሄላ።
ርብቂ፣ ሌላ ችግር።
እንዴ ደግሞ የምን ችግር?
እንዴ አባትሽ ቦርዱ ጋር ቆመውልሻል።
ወይኔ እና የሆነ ነገር ፈጥረሽ አታባሪውም ታዲያ?
በቃ እንትን በይ ወይ በአምስተኛ በር አገቢ።
እሺ እሺ፣ ልብስ ምናምን አዘጋጁልኝ።
የኔማ ልጅ ምን ቸገረህ? ምንም። ምን ልላክልህ? ምንም። ምን ያስፈልግሃል? ምንም።
ትምህርት አቁሟል ማለት ነው?
የኔ ልጅ።
ታዲያ ለኮፒ እንኳ የሚጠይቋቸው ገንዘብ በወር አንድ ቤተ መጽሐፍት ይከፍታል። አዎ ልጄ 5,000 ብር ስትጠይቀኝ 10,000 ብር ዘጭ አድርጌ ነው እያንቀባረርኩ እያስተማርኳት ያለው።
አይ ይሄም በዛ።
በልጄ ሲያንሰኝ ነው። ባይሆን የድሃ ልጅ ከሆነ ግን አርፎ ቢማር ነው የሚሻለው።
መቼም ያለ አባት ስላሳደግኩት የአባት ድሃ ነው እንጂ የገንዘብ ችግር የለም። መኪናም አለኝ፣ ሚኒባስም አለ፣ ቡና ቤትም አለ፣ ትልቅ መሬትም አለኝ። ወይ እናቴ እንዴት ነህ? ደህና ነህ?
ደህና ነኝማ። አንቺ ደህና ነሽ?
እንዴት ነህ?
እንዴት ነሽ?
ምነው ጥፍት አልክብኝ?
አለውማ ትምህርት busy አድርጎኝ ነው።
ምነው ደግሞ ልብስ እርጥብ አለብኝ? ምን ሆነው ነው?
አዎ ትንሽ አጥቤው ስለነበረ አንቺ እዚህ መኖርሽን ሳውቅ ነው እየበረርኩ የመጣሁት። አንቺ ደህና ነሽ?
እሺ እንዴት ነህ? ደህና ነህ ወይ?
ደህና ነኝ እግዚአብሔር ይመስገን።
እንደው ታዲያ እሺ የምልክልህን ገንዘብ ለምንድን ነው የምትመልሰው?
ወይ እማዬ፣ ሁሉ ነገር እኮ ሙሉ ነው። እዚህ እኮ ቢያንስ እንኳን 50 ብር በወር አላወጣም።
ቆይ ለኮፒ ለምናምንስ የሚባለውን ከየት ነው የምታመጣው?
ከምር ነው የምልሽ። ሁሉ ነገር አለ እዚሁ። የምበላው ከዚህ፣ የማድረው ከዚህ፣ ትምህርቱን በነፃ ነው የሚሰጠን። የዚህን ያህል እኮ የሚያሳስብ አይደለማ።
ኧረ ተው ልጄ ተው ተው።
እዚህ ድረስ ለምን ደከምሽ?
እኔ ሞልቶ ምን ጠፍቶ ማሩ ቂቤው ምኑ ለእናንተ አይደል? እኔ ምን ያደርግልኛል ካሁን በኋላ እንደው ኧረ ተው ልጄ ተው።
አውቃለሁማ አውቃለሁማ፣ ግን ይህን ያህል ስለማያስፈልግ ነው።
እኔ ከፋኛ ከፋኝ።
አይክፋሽማ።
ምንም አልፈርድም ልጄ፣ የእኔ ጥፋት ነው። አልተከታተልኩት። ገንዘብ ብቻ እየሰጠሁ ፍቅር የሰጠሁ ብቻ መስሎኝ ነበር። በይ በይ ተነሽ፣ ነይ ወደ ቤታችን እንሂድ። እንደገና ትጀምሪያለሽ።
እኔ አባቴ።
ደህና ደህና ነው።